ያለው ተከታተሉ እስቲ። ይኸው ተነስ። ከዚህ በፊት መካከለኛ መርከቦች undock ሲደረጉ ወይንም ከባህር ውጪ ከውሃ ውጪ ሲሆኑ አሳይቻችኋለሁ። ዛሬ ደግሞ ትናንሽ የሚባሉ መርከቦች ወይንም ደግሞ boat ኦች ማለት እንችላለን። ያው በጣም ትናንሽ boat ኦች ምናምን፣ መካከለኛ boat ኦች፣ ጀልባዎች ማለት ነው። ከባህር ውጪ የሚሆኑበትን ሂደት ላሳያችሁ ነው ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። ብዙ ሰዎች እንደዚህ አይነት experience የላቸውም በማየት ደረጃ ማለት ነው። ይሄ normally boat አይደለም። ይሄ መርከብ operational መርከብ ነው። ትንሽዬ ነው ግን ዞሮ ዞሮ። ስለዚህ በዚህ ሊፍት ይደረጋል። እንደምታዩት በዚህ በምታዩት equipment ሰዎች ይኸው እዚህ ጋር ሁለት የተለያዩ tied የተደረጉ ነገሮች አሉ፣ በዚህ በግራና በቀኝ። ስለዚህ እንደ ማንኛውም እንደ ክሬን ነው የሚወጣው፣ እንደ ሊፍት ተደርጎ ነው የሚወጣው። በቃ በቀላሉ ከባህር ውጭ ማለት ነው። ምንም የተለየ ፊዚክስ እና እንትን የለውም። ወደፊት ይሄድና ይገባል። እዚህ የምታዩት belt ውስጥ ማለት ነው። Belt ውስጥ ከገባ በኋላ ይሄ ሊፍት ነው፣ ይሄ ክሬን ነው። ይሄ የምታዩት ክሬን ነው። ለዚህ purpose የተሰራ ክሬን ነው። ብድግ ያደርገዋል በቃ በጣም በቀላሉ። ስለዚህ ይሄን ይመስላል ማለት ነው። ተመልከቱት። እንደምትወዱት ተስፋ አደርጋለሁ። የዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ፣ ቪዲዮዎች ተከታተሉ። በመርከብ ዙሪያ፣ በባህር ዙሪያ የተለያዩ ነገሮችን፣ በስራችን ዙሪያ የተለያዩ ነገሮችን ይዤ እቀርባለሁ። ይሄ ቻናልም የተከፈተበት ዋነኛ ምክንያት ይሄ ነው ማለት ነው። ስለዚህ ውድ ቤተሰቦች ተስፋ አደርጋለሁ እንደምትወዱት። ተከታተሉ ያለውን ሂደት። ብዙ አላወራም፣ just ቪዲዮውን ብቻ ነው ማሳያችሁ። ምክንያቱም ድምፄም ጥራት ላይኖረው ይችላል። ያለሁበትም ቦታም ጫጫታ ነው። ሰዎች ስራ ላይ ናቸው። ብዙ ነገሮች operational ላይ ናቸው። ስለዚህ እንደዚህ እያወሩ አይሆንም ለማለት ነው። ለማንኛውም ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለብዙ ሰዎች አዲስ ነገር ነው። አዲስ ብዙ ሰዎች አይቶ አያውቁም። እንደዚህ አይነት ነገሮች experience የላቸውም። ስለዚህ ማወቅ አይከፋም፣ ማወቅ ጥሩ ነው ብለን ነው እንግዲህ ትላለህ ስታዳክም ማለት ነው። ሀቢቢ የምንገኘው ደግሞ ያው ዩናይትድ አረብ ኤምሬትስ ውስጥ ነው። ሀቢቢ ስል እንግዲህ ትዝ አለኝ ያለሁበትን ነገር ለመናገር። ዩናይትድ አረብ ኤምሬትስ ውስጥ የምትገኝ አቡዳቢ የምትባለው እንግዲህ የኤምሬትስ ካፒታል ነች አቡዳቢ። እዛ በአቡዳቢ ስር ያለች ሙሰፋ የምትባል place stuff አለች። ይኸው diver ኡን አያችሁት? አሁን ይኸው diver ነው ይሄ። ምን ሊያደርግ ነው? እንትኖችን ሊያገናኝ ነው ማለት ነው። ከታች በደንብ belt ኡን ሊያስተካክል ማለት ነው። አሁን diver ነው የገባው። እያወራሁኝ እኮ diver ኡን ሳላሳያችሁ በጣም ቦጭረቅ ሲል ግን ያያችሁት ይመስለኛል። Diver ኡ ይገባና belt ኡን ያስተካክላል። Okay፣ belt ያስተካክላል diver ኡ። ከዛ በኋላ በቃ መርከቧ ወይንም boat ዋ ወደፊት ትገባለች፣ በ belt ኡ ትታሰራለች። ይሄ ክሬን ነው። ክሬኑ ብድግ ያደርገዋል። ገባችሁ ሀሳቡ? ይሄ ለትናንሽ መርከቦች፣ ብዙ weight ለሌላቸው፣ ለ boat ኦች፣ ይሄ ለሰው ለመዝናኛ ጀልባዎች ለምናምን ነው ይሄ system እንጂ undocking ትላልቅ መርከቦች በእንደዚህ አይነት መንገድ አይደረጉም። ምክንያቱም ከፍተኛ የሆነ weight እና ርዝመት ምናምን height width ስላላቸው አይሆንም። ይሄ ግን ትንሽ የምትባል መርከብ ነች እና boat አይደለም፣ በእርግጥ ጀልባ አይደለም። እንደምታዩት ነው። አጥብቤ ስለነበረ ትንሽ ኦፕሬሽኑ በደንብ አይታይም። እንደዚህ ግን ሲሆን ይታያል። So guys፣ ይሄ ነው እንግዲህ ማለት ነው። ያው እዛ ጋር ነው። ይሄ ነው ዋናው ስራ እየተሰራ ያለው እዚህ ጋር ነው። ለዛ ነው ቅድም አጥብቤው የነበረው። ይሄ ነው ስራው። እዚህ ጋር belt ኡ ነው ከታች የሚገባው። መርከቧ ወደፊት ትሄዳለች፣ belt ይገባል። ሁለት belt አለ አይታችሁ ከሆነ በግራም በቀኝም በ port ም በ starboard side። ከዛ በኋላ ይሄ የምታዩት ክሬን ነው። ብድግ ያደርገዋል። በቃ lifting ነው። ሌላ አዲስ ነገር የለውም። ዋናው ነገር ይሄ belt ኡን ያው diver ባህር ውስጥ ገብቷል፣ እሱ ያስተካክለዋል ከታች። So ይሄን ይመስላል እንደምታዩት ነው። እንግዲህ ተከታተሉ ውድ ቤተሰቦች፣ ብዙ አላወራባችሁም። እዩ፣ ተመልከቱ። ብዙ experience የሌላችሁ ሰዎች ይጠቅማል እንደዚህ አይነት ነገሮች ማየት ማወቅ ጥሩ ነው። ማወቅ አይከፋም። የ YouTube ቻናላችንን subscribe አድርጉ።
ቪዲዮዎች like አድርጉ፣ እዩ፣ ተመልከቱ፣ comment ስጡ፣ ሀሳብ አስተያየት፣ ጥያቄያችሁ፣ የተለያዩ ነገሮች እዚህ ቻናል ላይ ይገኛሉ። ከዚህ በፊት የሰራኋቸው ብዙ ቪዲዮዎች አሉ። የመርከብ አይነቶች፣ የመርከብ ስራዎች፣ እንዲሁም ደግሞ የመርከብ ላይ ለመስራት የሚያስፈልጉ ዶክመንቶች፣ የተለያዩ ብዙ ብዙ ነገሮች እዚህ ቻናል ላይ ይገኛሉ። ስልጠናዎች፣ ኮርሶች የት እንደሚገኙ፣ ስራ ከየት እንዴት እንደሚገኝ ምናምን ምናምን። ስለዚህ የዚህ ቻናል ቤተሰብ መሆን አይከፋም። ቤተሰብ ሁኑ ለማለት እወዳለሁ። Guys, guys, guys፣ ያው እንግዲህ ያው ቦታው የ operational ቦታ ነው፣ dry dock ነው። ብዙ የተለያዩ ስራዎች የሚሰሩበት ይመስላችሁ። Diver ኡን አያችሁት ታች? ይሄ diver ኡ ነው ታች። እሱ ደግሞ እንትኑን ያስተካክላል፣ ቀስ እያለ ያስተካክላል። እየገባ ነው አሁን boat ኡ እንደምታዩት እየገባች ነው ወደ ውስጥ። ይኸው እየገባ ነው። So ይሄን ይመስላል ይሄ ኦፕሬሽን። እንግዲህ ከዚህ በኋላ ብዙ አላወራም። ሀሳቤ ገብቷችኋል ይመስለኛል። ሀሳቤ የገባችሁ ይመስለኛል። ተከታተሉት። ለማንኛውም ከዚህ በኋላ ወሬ ላላበዛዛባችሁ እችላለሁ። ቪዲዮውን በአጽንኦት ተከታተሉት። ያያችሁት ሰዎች፣ interest ያላችሁ ሰዎች ተከታተሉት። ያው professional ስራ ነው። Professional project ነው። እንደዚህ አይነት ነገር በጣም ብዙ ሚሊዮን ዶላሮች ወጪ የሚደረግባቸው ነገሮች ናቸው እና የሀገራትም ሀብት ነው እንደዚህ አይነት ነገሮች። ያው ኢትዮጵያ አሁን ወደብ ምናምን የላትም። ወደብ ያላቸው ብዙ ሀብት ነው ይሄ። እና ወደብ በዚህ አጋጣሚ በጣም ለአንድ ሀገር ትልቅ ሀብት ነው እና እንግዲህ እኛ እሱን ማለት እንፈልጋለን። እኔ በበኩሌ ይሄን ነገር ማለት እፈልጋለሁ። አንድ ወደብ ማለት ለአንድ ሀገር ትልቅ ሀብት ነው። ትልቅ ትልቅ የሚባል ሀብት ነው። እውነት ለመናገር ብዙ professional ስራዎች፣ ሚሊዮን ዶላሮች የሚዘርፉበት ቦታ ነው። Okay፣ ያው ይንጫጫሉ እዚህ ጋር የፊሊፒን፣ ኢንዶኔዥያ፣ በቃ እንዲህ ነው ፊሊፒን፣ ኢንዶኔዥያ፣ ህንድ ነው በቃ ባህር ላይ። እና ያው እኛ ጋር የኛዎችም አሉ፣ ኢትዮጵያውያኖችም አሉ። ከሌሎቹ ቁጥር ያው ያነሰ ነው። ወደዚህ ወደ ኤምሬትስም ሆነ የተለያዩ ቦታዎች ላይ አረብ ሀገራት ብትሄድ፣ ወደ አውሮፓ ብትሄድ የእኛ ሀገር ሰዎች አሉ፣ ግን በቁጥር ያነስን ነን። አሁን ግን እየበዛ እየበዛ እየመጣ ነው፣ እግዚአብሔር ይመስገን። ያው ከነሱ አንጻር፣ ከህንድ፣ ከኢንዶኔዥያ፣ ከፊሊፒንስ አንጻር ስናየው ትንሽ ነው። በፊት ህንድና ፊሊፒንስ በጣም ይበዙ ነበር። አሁን ፊሊፒንሶች ከዚህ ከ maritime status፣ ከ maritime እንትን እየወጡ ነው። ምን እንደሆነ አላውቅም። So ለማንኛውም ውድ ቤተሰቦች ተከታተሉ፣ የዚህ ቻናል ቤተሰብ ሁኑ። የተወሰነ ቪዲዮውን እስከሚነሳ ለማሳየት እሞክራለሁ። የሀሳቤ የገባችሁ ይመስለኛል። ትናንሽ መርከቦች በዚህ መልኩ ሊፍት ይደረጋሉ፣ ይነሳሉ፣ ይወጣሉ። ስለዚህ ያው ትላልቅ መርከቦች ደግሞ ከባህር ውጭ ሲደረጉ ምናምን የሰራኋቸው ቪዲዮዎች አሉ፣ ተከታተሉ እነሱን። Okay። ስለዚህ ይህንንም እዩት። Almost መርከቧ ገብታለች ወደ ውስጥ፣ ወደ 30%፣ 35፣ 40% አካባቢ ከፊት ለፊት በኩል ገብታለች ውስጥ። ስለዚህ በመሀል ለመሀል በሚያገኟት ሰዓት ላይ ከዛ በኋላ የሚደረገው lifting ነው። Up ነው የሚያደርጉት፣ ወደ ላይ ይነሳል። ከዛ በኋላ ይሄ ይዞት ይሄዳል። ይሄ የምታዩት ሊፍት የሚሄድ ነው። ጎማ አለው እንደምታዩት፣ በ remote control እዛ ጋር ራሱ መቆጣጠሪያ አለው። ይዞት ይሄድና ወደዛ አካባቢ እዛ ጋር አሁን የምታዩት boat ይሄ እንደዚህ ነው። ጥገና ይሰራለታል። በቃ ወደዛ ይወስዱትና ከውስጥ በስሩ ከስሩ ምናምን ጥገና ይሰራል። ይሄ ነው እንግዲህ ሀሳቡ። ስለዚህ ተከታተሉ። መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።